አለይኩም ወራህመቱላሂ ወበረካቱህ። ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? እንደምታዩት ብስኩት፣ ይህንን ብስኩት አለ cheesecake ተራ ነው። ከዛ እንደምታዩት ሁሉም አድርጌ ፈጭቸዋለሁ። ሁለት ነው የምፈጨው ማለት ነው። እንደምታዩት አልሜዋለሁ። እንዲህ አድርጌ ብስኩትን እፈጫለሁ ማለት ነው። ከዛ እንደምታዩት ቅቤ፣ የገበታ ቅቤ አለኝ። 100 ግራም ነው ቅቤው። አንድ እና ትንሽ ግማሽ አረግበታለሁ። አንድ ከግማሽ ነው የማረገው። ከዛ እንትን እለዋለሁ ማለት ነው፣ አሞቀዋለሁ እሳት ላይ፣ ያው ይቀልጣል። ከዛ ሲቀልጥ እንትኑ ጋር አዋህደዋለሁ ማለት ነው። እሺ ውዶችዬ፣ እንደምታዩት በመጥበሻ አርጌ ዘይቱን እንትኑን ቅቤውን አቀለጥኩት ማለት ነው። ከዛ ብዙም አሞቆኝ አይልም። ያኔ ከቀለጠ እንደዚህ ከሆነ እንትን ማለት እንችላለን ማለት ነው። መቅለጥ ያክል ሞቅ ነው የምናደርገው ማለት ነው። ዋናው መቅለጡ ነው የሚያስፈልገው። ከዛ እንደምታዩት እንትኑን አደርጋለሁ ማለት ነው፣ ቅቤውን። ከዛ አዋህደዋለሁ። አሁን ይሄ አንድ ከግማሽ ነው ቅቤ ያረኩት ማለት ነው። አሁን ለሁለቱ ብስኩት አንድ ከግማሽ ነው ያረኩት ማለት ነው። አንድ ከሰራችሁ አንድ ስሩ። ያኔ እንደዚህ አድርጋችሁ፣ እኔ ሁለት ስለሆነ የምሰራው። ከዛ እንደምታዩት ስኒያ አዘጋጅቻለሁ። ሁለት ነው። እንደዚህ ያረኩ እላለሁ ማለት ነው። ሁሉ ላይ እኩል በኩል ማድረግ አለብኝ ሁሉም ላይ። ከዛ ጠቀጥቀዋለሁ ማለት ነው። እሺ ውዶቼ፣ አሁን እንደዚህ አድርጌ ጠቀጥቀዋለሁ ማለት ነው። እንደዚህ አድርጌ እንደምታዩት እንዲህ አድርጌ ጠቅጥቀዋለሁኝ። ከእጃችሁ ይሻላል ማለት ነው። ከዛ እንደምታዩት ሁለቱን ስኒያ እንደምታዩት 12 12 የሚይዘው 24 ማለት ነው። 24 ፍሬ ይሆናል ማለት ነው። እንደዚህ ጠቅጥቀዋለሁ። ከዛ ፍርን አስገባዋለሁ። ከታች 10 ደቂቃ ተዋዋለሁ ማለት ነው። ከዛ አሁን ክሬም ከላይ የማረግበት ክሬም ልሰራ ነው። አሁን ሁለት ገሽጣ አለኝ። ሁለቱን ገሽጣ ኒዶ የተፈጨ ስኳር አደርጋለሁ ማለት ነው። እዛ እንደምታዩት ኒዶ ነው። ኒዶውን حليب ኒዶ ነው፣ ወተት ማለት ነው። እኔ ማንኪያ ይሄ ነው። ከዛ እንደምታዩት ኒዶ ያረኩት 11፣ 12 ማንኪያ ኒዶ ነው ያረኩት። ከዛ ደግሞ የተፈጨ ስኳር አንድ ኩባያ አረጋለሁ ማለት ነው። ወይንም በስኒ ከፈለጋችሁ አራት ስኒ ማለት ነው። የተፈጨውን ስኳር ማለት ነው። ከዛ እንደምታዩት ኩባያው በዚህ ጋር ነው፣ ትንሽ ነው አለቀ፣ ትልቅ አይደለም። እንደዚህ ጋር ማድረግ ትችላላችሁ፣ በስኒ ማድረግ ትችላላችሁ። ከዛ እናደባልቀዋለን ማለት ነው። ከዛ ገሽጣውን እናደርገዋለን ማለት ነው። ከዛ እንደዚህ ሆኗል፣ ተደባልቋል። ገሽጣ ሁለት ገሽጣ አደርጋለሁ ማለት ነው። ከዛ እንደምታዩት ከታች ብቻ አንድጄበታለሁ ማለት ነው። አሁን አወጣዋለሁ ማለት ነው። ከዛ እንደምታዩት እሳት ላይ ጥጄዋለሁ ማለት ነው። እንደምታዩት እየላላልኝ ነው፣ አዋህጄዋለሁኝ። ትንሽ በደንብ አድርጎ ላላ ሲል ያው ይቀልጣል እሳቱ እንትን ሲለው፣ ከዛ ብዙም ያኔ መንተክተክ አያስፈልገውም። እንደምታዩት አሁን እንደዚህ ሆኗል፣ ይበቃዋል። እንደዚህ ከሆነ ይበቃዋል ማለት ነው። ከዛ እንደምታዩት እንደዚህ አድርጌ እቀዳለሁ ማለት ነው። ሁሉም ላይ አዳርሰዋለሁ እንደዚህ እያደረኩ። ከዛ እንደምታዩት አሁን ሞልቻለሁ ማለት ነው። ከዛ ፍርን አስገባዋለሁ ማለት ነው። 5 ደቂቃ ማለት ነው። ከላይ አበራና ከላይ ብቻ ነው። ከዛ እንደምታዩት oven ውስጥ ከትቼዋለሁ። በቃ አሁን 5 ደቂቃ ሆኖታል። ያው ቀንበር ማለት አያስፈልገውም ማለት ነው። ከዛ እንደምታዩት እንደዚህ ሆኗል። ያው አሁን ቅዝቅዝ ሲል ፍሪጅ አረገዋለሁ ማለት ነው። ፍሪጅ አረጌ በኋላ ላይ አወጥቼ አሁን ከፍሪጅ አወጣሁት። እንደምታዩት ቀዝቅዟል። ከዛ ደግሞ ይሄንን እጨምራለሁ ማለት ነው። ይሄ ስሙን ይሄ ይባላል፣ ከላይ የማደርገው ማለት ነው። ከዛ አሁን አንዳንዷን አወጣና ኩፍኩፍ ላይ ያደርጋሉ ማለት ነው። ከዛ እንደምታዩት እያንዳንዱ እያወጣሁኝ እነዚህ ጋር ደረደራቸዋለሁ ማለት ነው። ከዛ እንደምታዩት አውጥቻለሁ። እንዲህ እያደረኩኝ እያንዳንዷን አወጣና ቁጭ አደርጋለሁ ማለት ነው። ይህ ክሬም ነው። እንደዚህ ጋር እያደረጋችሁ እንደምታዩት ከዛ እንደዚህ ጋር እያደረጋችሁ ማድረግ ነው ማለት ነው። በጣም ቀላል ነው። ትወዱታላችሁ። ፍሪጅ ግድ መቆየት ይኖርበታል። ፍሪጅ ካልገባ ያው የቀዘቀዘም አይያዝላችሁም። ያው እንትኑ ስለሚቀልጥ ፍሪጅ መግባት ግድ ይለዋል ማለት ነው። ከዛ እንደምታዩት እንደዚህ ደርድሬ ያለሁኝ አወጣና እንትኑን አረግበታለሁ። እሺ ልጄ እንደምታዩት እንደዚህ አረጋለሁኝ። እያንዳንዷ አረጋታለሁ ማለት ነው። እንደዚህ እያደረኩኝ አረጋለሁ ማለት ነው። እንደምታዩት ቆንጆ ነው። ውሃው ማድረግ አለብን ማለት ነው።
እንደዚህ እናደርጋለን። በቃ እንደምታዩት ጣዕሙ በጣም ቆንጆ ነው። ይወዱታል፣ ትወዱታላችሁ። እናንተም ሞክሩት። በጣም አሪፍ ነው ማለት ነው። እንደምታዩት በጣም ቆንጆ ነው። ትወዱታላችሁ። ቪዲዮ ተተመቻችሁ like፣ comment፣ subscribe በማድረግ ቤተሰብ ነው። እንደምታዩት ቆንጆ ነው። በጣም አሪፍ ነው። ትወዱታላችሁ። ለማንኛውም ለሻይ ቡና በጣም አሪፍ ነው ማለት ነው።